የደረሰብኝን ዘግባችሁ የለ እንዴ? እመቤቴ ምስክሬ። I never forget። የጠነጠጥኩ ጊዜ ለበዓሉ ድምቀት ጠነጠጥኩላችሁ። ሳን ሆዜ ነው። I went there, they got a church, beautiful church, beautiful ladies። ሄድኩ። What happened was ከጎን የተቀመጠችው ቆንጅዬ ዳሌ ያላት፣ ቀይ ነው የለበሰችው። ቀይ ጫማ፣ ቀይ ቦርሳ፣ ቀይ ሊፕስቲክ ሁሉ match ያደረገ ነው። የማስታውሰው ጥቁር ለብሳለች፣ ውስጥ ትንሽ ከፈት ያለ ነው። ሲያንቀዘቅዘኝ እጄ አጠገቧ ዱቅ አልኩል። ምናልባት ምን ይታወቃል ብዬ ማለት ነው። ከዛ በኋላ ተጸልዬ ምናምን ምናምንና ቆምንና እጅ ለእጅ ተያይዛችሁ ጸልዩ ተባለ። እኔ አላርፍም፣ እመቤቴን አላርፍም። ቺኳ የእጇ ልስላሴ ውሃ ነው የሚያደርግ። በዛ ላይ በዛ ሰዓት single ነኝ አባቴ። ማን አባቱ ሊጨፍን? ሌላው ጨፍኗል። እኔ ወተት ቤቷን ነበር ማየው። እንዲህ ብዬ ይልሃል ወተት ቤቷ እሷ እይ ትላለች። እኔ ይንቀጠቀጣል፣ በዛ እሾፈዋለሁ። አሁን ኃጢአት እገባለሁ በዚህ ይላለሁ። ምን ብዬ ነው የምጸልየው? እስቲ ራስን ጠይቀው፣ ራስን ጠይቅ። ከዳዊት የበለጣችሁ ናችሁ እናንተ። ዳዊት እንግዲህ ሴት ልጅን ራቁቷን አይቶ ነው አምጥቶ የሸጎራት። ከሳምሶን ልትበልጡ ነው እናንተ። ሳምሶን chick በልቷል። ያውም የጠላት ሴት ነው ሳምሶን ያወጣው፣ ሚስጥሩን የነገራት። ከማን ልትበልጡ ነው? ከዛ ይዛ chick ስትጸልይ ወተት ቤቷ ፐስማ ቤታ ወተት ቤታዬ ወተት እንደዚህ ይዤ ጸሎት አድርጌልህ ደንግጬ እንትን አልኩና እንደዚህ አይነት ችግር አለ። ሴትና ወንድ በአግባቡ በኦርቶዶክስም በሌላውም አብሮ አይቀመጥም። በመጀመሪያ ብልግና፣ እውነቴን ነው፣ ብልግና ነው። ምክንያቱም ፕሮቴስታንት ቤት አለባበስ ዩኒፎርም የለም። Miniskirt አድርጋ መምጣት ትችላል። በቡታንታ መምጣት ትችላል። በምንም መምጣት ትችላለች። የፉክክር ቤት የሞዴል ቤት ነው የሚመስለው። ጴንጤ ቤት ብትሄድ፣ church ብትሄድ፣ እመቤቴ ምስክሬ ቤተ ክርስቲያን አይመስልም። እየዋሸው አይደለም። ሴቶቹ የሚለብሱት ለመጠበስ ነው፣ ለመጠበስ ነው የሚሄዱ እንጂ ተሸፋፍነው ጌታን ፍለጋ አይሄዱም። አይ የምትሉኝ ካለ ሂዱና እዩ። እኔን ሙልጭ አርጉ። ሙስሊም ጋር ሄድ መስጊድ ሄጃለሁ። ወንድና ሴት አብሮ አይሆንም፣ ጭራሽ አይተያዩ። ሴቶቹ ለብቻ ነው ከኋላ ይሆናሉ፣ ወንዶች ከፊት ይሆናሉ። እንትን አለ ራሱ ይሄ በጡብ በጡብ ሆኖ በብሎኬት በውስጡ የሚያሳይ ነው ያለው። በሙስሊም አይቀርብም፣ ወንድ ከሴት አይቀርብም። በኦርቶዶክስ ወንድና ሴት አብሮ አይቀመጥም። ሴቷ ለብቻዋ ነው የሚቀመጡት፣ ወንዶች ለብቻቸው። መሆንም ያለበት ያ ነው። ይሄንን እንኳን ማስተዋል ያቃታቸው ደካማ ናቸው። ይህን እንኳን አለባበስ እንኳን ቤተ ክርስቲያንን የአይን ጭገር አድርጋ ነው የምትሄደው። ፈጣሪ ያሳያችሁ። ተቀብታ ሊፕስቲኳን fake ጥፍር አድርጋ ነው የምትሄደው church